ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ፍጹም ሰላም፣ ፍቅር፣ ጤና ከሁላችሁም ጋር ይሁን እያልኩኝ እንግዲህ በጣም በጣም ተጠፋፍተናል። እውነት ለመናገር ለነናይላዬም ትንሽ ጊዜ ልስጥ ብዬ ነው። እንደገና ከስራ ጋር ያው ታውቃላችሁ መቼም ለዛ ነው የተጠፋፋ ነው። እንግዲህ ባለፈው ወር በአንድ ወር ቢያንስ ሶስት ቪዲዮ ብቻ ነው የለቀኩት ማለት ነው። ግን በተመቸኝ አጋጣሚ ከእናንተ ጋር መገናኘቴን አላቆምም ማለት ነው። ዛሬ በጣም የሰማሁትን ነገር በጣም ያሳዘነኝና ሁሉም ሰው ሊያውቀው የሚገባ ብዬ ያሰብኩትን እንደገና ደግሞ ብዙ ሰው ይሄን ነገር የማያስተውለው የማያስበው ነገር በጣም የሚጠቅማችሁ ለሌሎቹ ለሁሉም ሰዎች እንድታዳርሱልኝ የምፈልገው አስቸኳይ፣ አሳዛኝ፣ አስፈላጊ ነገር ነው ማለት ነው። እንግዲህ ርዕሱ ላይ እንዳያችሁት በአብዛኛው እናት ስታረግዝ፣ ስትወልድ በአብዛኛው የትኛውም ሀገር ቢሆን በኢትዮጵያም በዚህም ሀገር የትኛውም ሀገር ሲሆን ሰው የሚያተኩረው ሕክምናውም ዶክተሮችም ቤተሰቡም የሚያተኩረው ልጁ ላይ ነው፣ ህፃኑ ላይ ነው። ደስ ይላል፣ ጥሩ ነው፣ ትኩረት ያስፈልጋል አይደለ? ግን የማታ shift እየሰራው ነበረ እና አንድ አለች፣ ነጮች ናቸው እና የወንድሟን ያገባች ሴት አለች እና የእሷ ጓደኛ እኮ ሞታ ተገኘች አለችኝ። እኔ በቃ ደግሞ የ6 ወር ህፃን ልጅ አላት፣ እንደገና የ4 ዓመት ህፃን ልጅ አላት፣ ሁለት ልጆች አሏት እና በጣም ገረመኝ፣ በጣም ደነገጥኩኝ። እንግዲህ የቅርባችሁ የጓደኛችሁ ጓደኛ ማለት ነው እንግዲህ ያው ቅርባችሁ ነው አደለ? የምታውቁት ሰው ነው። እና በጣም ውስጤ እውነቴን ነው የምላችሁ በሰዓቱ ፊቴ ልውጥውጥ ብሎ በጣም ነው የተሰማኝና ሳስበው በቃ ብዙ ሰዎችም የሚነግሩን የምናስተውለው ነገር የምንሰማው ነገር ግን ልብ የማንለው ደንታም የማንሰጠው ነው በአብዛኛው ማለት ነው። እና ምን ሆና ነው ስል ከባለቤቷ ጋር እየተጨቃጨቁ ነበረ። እንደገና ደግሞ ምንም ደስተኛ አይደለችም። ይሄ የ postpartum ወይም ደግሞ ከወሊድ በኋላ የሚመጣ የጸባይ መለዋወጥ፣ እንደገና ደግሞ ታውቃላችሁ የ hormonal መለዋወጥ፣ ይሄ ሁሉ ነገር የማናስተውለው ግን ብዙ ሴቶችን የሚጎዳ እንደገና እስከ ህይወት ማጥፋት፣ እውነቴን ነው የምላችሁ በጣም ቀላል አይደለም። ይሄ የ postpartum stress ቀላል አይደለም። ከወሊድ በኋላ የሚመጣ የሴቶች ጭንቀት፣ የእናቶች ጭንቀት፣ ደስተኛ አለመሆን፣ ማልቀስ፣ በቃ ይሄ የውስጣችን emotionally በጣም ነው የምንለዋወጠው። እንግዲህ እናት የሆናችሁ ይሄን ልነግራችሁ አልችልም፣ ታውቁታላችሁ። ግን ከኛ በላይ መቼም ከወለዳችሁ እናቶች በላይ የሚረዳና የሚያውቅ አይኖርም። አይደለም? የሚረዳና የሚያውቅ አይኖርም። እናንተ ናችሁ የምታውቁት። ከወለድን በኋላ በአብዛኛው ስሜታችን ይረባበሻል። በቃ physically ም ሰውነታችንም ውስጣችንም ይለወጣል ማለት ነው። እና በአብዛኛው አንድ ሴት ስትወልድ፣ እባካችሁ እባካችሁ ይህን ቪዲዮ የምትሰሙ በሙሉ አንድ ሴት ልጅ ስትወልድ ትኩረታችሁን ህፃኑ ላይ ብቻ አታድርጉ፣ እናትየዋም ላይ ትኩረታችሁን አድርጉ። ይሄ አንዳንድ ጊዜ ፈልጋው የምታመጣው ነገር ሳይሆን ይሄ እንግዲህ ልጅ ሲወለድ አብሮ የሚመጣ ነገር ነው። ጭንቀቱ፣ ውስጥን ማዘኑ፣ ማልቀሱ፣ ይሄ ሁሉ የ hormonal change የመለዋወጥ ነው ማለት ነው። እና እንግዲህ ልጅ መውለድ ማለት በጣም ቀላል አይደለም እንደምታውቁት አይደለ? ልጅ መውለድ ማለት እንግዲህ ሲያብራሩት፣ ህመሙን ሲያብራሩት እንግዲህ ወንዶች ወይም ደግሞ ልጅ ያልወለደ ሰው ሲያብራሩት 60 አጥንት ሰውነታችሁ 60 አጥንት ሲሰባበር ወይም አጥንታችሁ ሲሰበር ያለው ህመም ነው ብለው ነው ህመሙን የሚያስረዱት ማለት ነው። ግን ልጅ ስትወልዱ ያለውን ህመም ታውቁታላችሁ አይደለ? እንደዛ አይነት ህመም በዚህ ምድር ላይ የለም። እናት ልጅ ስትወልድ ስታምጥ እንዳለው አይነት ህመም በዚህ ምድር ላይ የለም። ስለዚህ አስባችሁታል?
ያንን ሁሉ ተቋቁማ ልጇን ስታይ ህመሟን ሁላ ትረሳዋለች። ግን ከዛ በኋላ የሚመጣ አብሮ ከዚህ ጋር ሰውነታችን ልጅ ስንወልድ ሰውነታችን shock ያደርጋል። ውስጣችን ፀጉር መርገፍ፣ የሰውነት መለዋወጥ ወይ ውፍረት መጨመር ሊሆን ይችላል። በዛ ላይ ብታጠባ ሴት ከሆነች እና በጣም ብዙ ለውጥ አለ። ብዙ ነገር ይለወጥባታል። እና አንዳንድ ጊዜ የመጀመሪያ ልጅ ሰው ወልዶ ሁለተኛው ልጅ አይ ሁለተኛ ነው ይባላል። ግን እንደዛ ብሎ ነገር የለም። ለምን 10 ልጅ አትወልድም? እናት የመጀመሪያም ስትወልድ እንክብካቤ ያስፈልጋታል። ሁለተኛ ስትወልድ፣ ሶስተኛም፣ አራተኛ አልኳቸው 10ኛም ብትወልድ ህመሙ ያው ነው። አይ ሁለተኛ ነው፣ ሶስተኛ ነው፣ አራተኛ ነው ይባላል። ግን እናት ያላት ስትወልድ ያለው ህመም አንድ ነው ማለት ነው። የምታሳልፈው ህመም ጭንቀቱ አንድ ነው ማለት ነው። ስለዚህ እባካችሁ ሁላችሁም በየትኛውም ዓለም ያላችሁ ጓደኞቻችሁ ሲወልዱ ከቻላችሁ ሄዳችሁ ማናገር፣ ማጽናናት። እውነቴን ነው የምላችሁ። በጣም ይሄ የ postpartum stress የሚባለው ወይም ደግሞ የ postpartum ወይም ደግሞ ከወሊድ በኋላ የሚመጣ ጭንቀት፣ የሚመጣ ደስተኛ አለመሆን፣ በቃ የሆነ ስሜቱ ራሱ ይዛ አልቅሽ አልቅሽ ይላል። ስሜቱን ታውቁታላችሁ አይደለ? ስለዚህ እቺ ልጅ አሁን ለምሳሌ የሞተችዋ ራሷ basement ውስጥ ነው ሞተች ተብላ የተገኘችው ማለት ነው። እና እንደዛ በምትጨናነቅበት ደስተኛ በማትሆንበት ሰዓት አቅፎ የሚያጽናናት ሰው ቢኖር ያ ያልፍ ነበር። ስለዚህ ብዙ እናቶች እንደዚህ አይነት ነገር ላይ እየገጠማቸው ነው። እና ትኩረት ለእናቶች በተለይ በወሊድ አካባቢ ከወለዱ በኋላ በጣም ባሎች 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 ባሎች፣ እውነቴን ነው የምላችሁ፣ በጣም ይሄ ነገር ፈልገው አይደለም የሚመጣው እና ትዕግስት ኖሯችሁ በተቻለ መጠን ትዕግስት ኖሯችሁ ቢነጫነጩም የሆነ ነገር ቢያለቅሱ ምን ቢሉም በቃ ሌላው ይቅር አቅፋችሁ አይዞሽ ማለት። እውነቴን ነው የምላችሁ ህመሙን መቼም እንዴት ብዬ ልነግራችሁ አልችልም። ህመም አለው። ውስጣችን ሁሉ ነገራችን ነው የሚለዋወጠው። ስለዚህ እባካችሁ ይሄ ነገር ትኩረት ያስፈልገዋል። ሴት ልጅ ከወለደች በኋላ ትኩረት ሊሰጣት ያስፈልጋል። እና እህቶችም ሴቶችም ከወለዳችሁ በኋላ ራሳችሁን ለማረጋጋት ሞክሩ። ግን ይሄ የተፈጥሯዊ ነገር ነው፣ ይመጣል። የተለያየ በውስጣችንም በውጫችንም ለውጥ እናያለን። ስለዚህ ክብር ለእናቶች ይሁን። ባሎች ሚስቶቻችሁን በእግዚአብሔር ስም ተንከባከቡ፣ ተንከባከቧቸው፣ አይዞሽ በሏቸው። በሚጨንቃቸው በሚንትን በሚላቸው ሰዓት አይዞሽ በሏቸው። እናቶች በአካባቢ ያላችሁ ጓደኛ፣ ዘመድ ሁላችሁም የሆነ የሚከፋት ሰዓት ስለሆነ አለው ብትሏት በጣም ደስ ይለኛል። ትኩረት ለእናትም ለልጅም ብዬ አስተላልፋለሁ ማለት ነው። ይሄ ነገር በሆስፒታሎች ኢትዮጵያ ልጅ በሚወለድበት ሰዓት ለልጁ ይሄን አርጊ፣ ለልጁ ይሄን አርጊ፣ ይሄ ይሁን ሳይሆን ይሄንንም ለባሎች ማስተማር አለባችሁ፣ ለቤተሰብ ማስተማር አለባችሁ። ከወሊድ በኋላ የሚመጣ ጭንቀቶች፣ ከወሊድ በኋላ የሚመጣ ለውጦችን ለባልም ለቤተሰብም ማስተማር አለባችሁ። ይሄ ነገር ትኩረት ቢደረግበት በጣም ደስ ይለኛል። ብዙ ይሄ ምንድን ነው የፍቺ፣ የትዳር ፍቺ፣ እንደገና መጥፎ ነገር የሚመጣው በአብዛኛው ልጅ ከተወለደ በኋላ ይሄን ነገር ስለማናስተውል ነው። እናቶች በምን ያህል ህመም በምን ያህል ስቃይ እንደሚያልፉ ስለማናስተውል ጭቅጭቅ ይነሳል፣ ብጥብጥ ይነሳል፣ ጥሩ ነገር አይሆንም፣ ፍቺ ይፈጸማል፣ ልጆች ይበተናሉ። ሁሉ የለፋችሁበት ነገር አንድ ብቻ ይሄን ነገር ማስተዋል አለብን፣ ማስተዋል አለብን። እባካችሁ ለምትፈልጉት ይሄ መልእክት ያስፈልጋችኋል ለምትሉት ሰዎች በሙሉ share አድርጉላቸው። አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። እንግዲህ ሲመቸኝ አንዳንዴ እንደዚህ ብቅ እላለሁ። በጣም ስላሳሰበኝ ነው። ስላሳሰበኝ እንደገና ትኩረት ስለማይሰጠው ነው። በአብዛኛው በቃ ልጅ ነው ሁሉ ነገር። በቃ አንድ ሴት ልጅ አረገዘች ማለት ሁሉ ነገር በቃ ለልጁ ብቻ ነው ትኩረት ያለው። ጥሩ ነው፣ ጥሩ ነው፣ ግን ለሁለቱም ነው መሆን ያለበት። እናት የምታልፍበትን ስቃይ በቃ ማንም ሰው ሊያውቀው አይችልም ከሷ በላይ ማለት ነው። እውነቴን ነው የምላችሁ። እኔ በቃ እምባዬን መቆጣጠር አልቻልኩም ስትነግረኝ። የ6 ወር ልጅ አላት፣ የ4 ወር ልጅ አላት። እና እባካችሁ እባካችሁ ለእናቶች ትኩረት ስጡ፣ ለወለዱ እናቶች። በጣም አንዳንድ ሰው የሚያሳልፈው ስቃይ በጣም መጥፎ ነው። ሁሉ ነገር ስለሚቀያየርባት፣ አዲስ ስለሚሆንባት ትኩረት ስጧቸው። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ኢትዮጵያን፣ ሀገራችንን፣ ዓለማችንን ሁሉ ሰላም ያርግልን። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩኝ። ቻው።